ጤና ይስጥልኝ የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀምረን። የጉራጌ ኒውስ ኔትወርክ ዜናዎችን እንዲከታተሉ በአክብሮት እየጠየቅን ወደ ዛሬ ዜናዎች እናልፋለን። አብራችሁ ሁኑ። ቀዳሚውን በዱግዳ ወረዳ ሰሞኑ ጥቃት በደረሰባቸው የክስታኔ ጉራጌዎች ከሚገኙበት ቀበሌዎች ታፍነው የተወሰዱ ዜጎች አሁንም ድረስ አለመመለሳቸው ተገለጸ። በምስራቅ ጉራጌ ዞን የሶዶ ወረዳ አዋሳኝ በሆነ ኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ ጆሮ ዕቃና ወንጂ መንጃክሶ በተባሉ አካባቢዎች በሚገኙ ንጹሐን ነዋሪዎች ላይ አሰቃቂ ጥቃት በተፈጸመበት ዕለት ታግተው የተወሰዱ ከ7 በላይ ዜጎች አሁንም ድረስ አለመመለሳቸው ተገልጿል። በሸኔ ታጣቂ ቡድን ነሐሴ 29 ቀን 2017 ዓ.ም ከንጋት ጀምሮ በተከፈተ ድንገተኛ የከባድ መሳሪያ ጥቃት ንጹሐን የሶዶ ክስታኔ ጉራጌ ተወላጆች በዘግናኝ ሁኔታ መገደላቸው የሚታወስ ነው። ቡድኑ ጥቃቱን በፈጸመበት ዕለት ከ7 በላይ ህጻናትና ሴቶች እንዲሁም ከ200 በላይ እንስሳት አግቶ መውሰዱን ተገልጿል። ታጣቂ ቡድኑ በቅርብ ርቀት በሚገኝ ሱቲ ቀበሌ ሰፊ ቦታ የሚሸፍን የስልጠና ካምፕ እንዳለውና ቡድኑ ጥቃት ሲያደርግም መነሻው ከዚህ ቦታ እንደነበርና ዜጎች አሁንም የደህንነት ስጋት እንዳለባቸው ምንጮች ለጄኔን አስረድተዋል። ከሌላ ጥቃት ሸሽተው ህጻናትና ሴቶች ወደ አጎራባች ሶዶ ወረዳ ቀበሌዎች እየሸሹ መሆኑም ተገልጿል። ጥቃቱን ተከትሎ የጸጥታ ኃይሎች ወደ ቦታው ይገባሉ የሚል ተስፋ የነበረ ቢሆንም የፌዴራል ይሁን የክልል የጸጥታ ኃይሎች እስካሁን ወደ ቦታው እንዳልገቡ ምንጮች ጨምረው ገልጿል። 11 ንጹሐን ዜጎች የተገደሉበት፣ ከፍተኛ የንብረት ውድመት የተፈጸመበት፣ ዜጎችና እንስሳት ታግተው የተወሰዱበት ጥቃት በተመለከተም የኦሮሚያ ክልል ይሁን የማዕከላዊ ክልል ብሎም የጉራጌ ዞን አስተዳደር በጥቃቱ ዙሪያ ያሉት ነገር የለም። የጥያ ዓለም አቀፍ መካነ ቅርስ ማስፋፊያ ፕሮጀክት ለመደገፍና ሀብት ለማሰባሰብ ያለመ ውይይት ከባለ ሀብቶች ጋር መደረጉ ተገለጸ። በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሶዶ ወረዳ እየተገነባ የሚገኘው የጥያ ሱተና ዓለም አቀፍ መካነ ቅርስ ማስፋፊያ ፕሮጀክት ሀብት አሰባሰብ ላይ ያተኮረ የውይይት መድረክ ከተወላጅ ባለ ሀብቶች ጋር በአዲስ አበባ ከተማ ተካሂዷል። የተጀመረው የቱሪዝም ማዕከል ፕሮጀክት ለፍጻሜ ለማብቃት የባለ ሀብቱና የሙያተኛው ድጋፍ አስፈላጊ መሆኑ በውይይቱ የተነሳ ሲሆን የድጋፍ ስራው ተጠናክሮ መቀጠል እንዳለበት ተገልጿል። በምስራቅ ጉራጌ ዞን አስተዳደር አስተባባሪነት ተሰናዳ በተባለው ውይይት የዞኑና የወረዳ አመራሮች፣ ታዋቂ ግለሰቦችና ባለሀብቶች ተሳትፏል። ፕሮጀክቱ ለመጨረስ ድጋፍና ሀብት ለመሰብሰብ ያለመ ውይይት ከዚህ በፊት መደረጉንም የጄንን ምንጮች አንስቷል። የጥያ ዓለም አቀፍ መካነ ቅርስ የቱሪዝም ስበቱን ለማሳደግ በጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር ትውልድ መጽሐፍ ሽያጭ ማስፋፊያውን እንደተጀመረ የሚታወስ ነው። ነገር ግን ለፕሮጀክቱ ማስፈጸሚያ በቂ የሚሆን ገንዘብ ባለመሰብሰቡን ከባለ ሀብቱና ከተወላጅ ሀብት ማሰባሰብ አስፈላጊ መሆኑ ታምኖበት ነው ውይይቱ የተጀመረው ብለዋል ምንጮች። የፕሮጀክቱ አስተባባሪ አካላት መዘናጋትና ግልጽ አለመሆን በቂ ሀብት ማሰባሰብ እንዳልተቻለም ተነግሯል። በቀጣይም ለሕዝቡ በግልጽ ፕሮጀክቱ የደረሰበት ደረጃና የሚፈለገውን የገንዘብ መጠን በይፋ በመግለጽ ከጉራጌ ባለሀብትና ሕዝብ አልፎ ሁሉም ኢትዮጵያዊ ሊያግዝና ታሪካዊ ቅርሱ የሚያደምቅ ፕሮጀክት ለፍጻሜ እንዲደርስ መሰራት እንዳለበትም ተገልጿል። ታሪካዊው የጥያ ትክል ድንጋይ መካነ ቅርስ በኢትዮጵያ ባህልና ቅርስ ጥበቃ ሚኒስቴር የውስጥ እድሳትና ማስዋብ ስራ ቢሰራም ከጥራት ጋር በተያያዘ ቅሬታ ሲነሳበት መቆየቱ የሚዘነጋ አይደለም። በወልቂጤ ከተማ በ1.5 ቢሊዮን ብር በ50 ሺህ ካሬ ቦታ ላይ ያረፈ ሪል ስቴት ሊገነባ መሆኑ ተሰማ። በጉራጌ ዞን ወልቂጤ ከተማ አስተዳደር በጉብዬ ክፍለ ከተማ በ1.5 ቢሊዮን ብር በ50 ሺህ ካሬ ቦታ ላይ ያረፈው ፈንቻ ሪል ስቴት ለመገንባት የመሰረተ ድንጋይ መቀመጡን ተገልጿል። በከተማው የተጀመሩ ትልልቅ ፕሮጀክቶች በተቀመጠላቸው ጊዜ ለመጨረስ ከተሰራም ከተማው ወደ ሌላ ምዕራፍ የሚያሻግር መሆኑም ተነስቷል። በዚህ ዓመት ብቻ በወልቂጤ ከተማ ትልቅ ፕሮጀክቶች ለመስራት የመሰረተ ድንጋይ መቀመጡ የሚታወቅ ነው። በከተማው ሊሰሩ ነው ተብለው ከተገለጹት ሎጆች ውስጥ በዋቢ ወንዝ አቅራቢያ ለመስራት የታሰበው ዘመናዊ ሎጅ አንዱ ሲሆን በጀግናው አትሌት ሰለሞን ባረጋ ሊሰራ የታቀደው ሎጅ ደግሞ ሌላኛው ነው። ታዲያ ወልቂጤ ከተማና የመሰረተ ድንጋይ ማስቀመጥ ችግር ባይኖርባቸውም ፕሮጀክቶቹ ተሰርተው ማየት ዋናው ጉዳይ ነው። ለዚህም አመራሩ ጠንካራ ድጋፍና ክትትል ማድረግ ይኖርበታል። በከተማው ለባለ ሀብቶች ከተሰጡ ቦታዎች ፕሮጀክታቸው ሰርተው ያሳዩ ብዙ አይደሉም። እንዲያውም አንድ ሪል ስቴት ቦታ ተረክቦ ቦታው ሸንሽኖ መሸጡን ምንጮች ለጄኔን ገልጿል። ከወልቂጤ ዩኒቨርሲቲ ፊት ለፊት ያለው ሰፊ ቦታ የተረከቡ ባለሀብቶች እንደ ምሳሌ የሚነሳ ነው ያሉት ምንጮች አንዳንድ ባለሀብቶች ከሙሰኛ አመራሮች ጋር በመመሳጠር መሬት ፍለጋ ብቻ እንደሚመጡም ገልጸዋል። እንደዚህ አይነት ስህተቶች ማረምና በቀጣይ ሊሰሩ የታቀዱ ስራዎች ጥንቃቄ የሚፈልጉና በጥናት ላይ የተመሰረቱ መሆን አለባቸውም ተብሏል። ለከተማው እድገትና ከፍታ የባለሀብቱ ድጋፍና አስተዋጽኦ ከፍተኛ ነው። ነገር ግን በተለያየ ጊዜ ወደ ከተማው የሚመጡ በባለሀብትና በመንግስት የሚጀመሩ ትልልቅ ፕሮጀክቶች ሲጠናቀቁ አይታይም እየተባለ ይነሳል። አመራሩ በዚህ ጉዳይ በትኩረትና በባለቤትነት መንፈስ ሊሰራ እንደሚገባም ተገልጿል። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ይጠቀሙባቸው የነበሩ ወታደራዊ ቁሳቁሶች ለመከላከያ ገቢ ተደረጉ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ይጠቀሙባቸው የነበሩ ወታደራዊ ቁሳቁሶች ለመከላከያ ቅርስና ጥናት አስተዳደር ዳይሬክቶሬት ገቢ መደረጋቸው ተገልጿል። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ከ1900 እስከ 1919 ዓ.ም የኢትዮጵያ የጦር ሚኒስቴር ሆነው ያገለገሉ ጀግና ናቸው። በጦር ሜዳ ሲጠቀሙባቸው የነበሩትን ቁሳቁሶች ገቢ ያደረጉት ፊታውራሪ ሀብተ ጊዮርጊስ ዲነግዴ የልጅ ልጅ ወይዘሮ ተስፋነሽ ደገፉ ናቸው ተብሏል። የአባት አርበኞች ቅርስ በመሰብሰብ ለትውልድ እንዲተላለፍ ማድረግ የሁሉም ኃላፊነት ሊሆን ይገባል የተባለ ሲሆን፣ ትውልዱም ከአባቶቹ ታሪክ ተምሮ ራሱን አሻራ እንዲያስቀምጥ እና እንዲማርበት ወታደራዊ ቅርሶች እድል ይፈጥራሉ ተብሏል። ቅርሱን ያስረከቡት ወይዘሮ ተስፋነሽ ደገፉ በበኩላቸው ቅርሱን ለ30 ዓመት ተንከባክበው እንዳቆዩ ገልጸው ታሪክን ለታሪክ ባልደረቦች ማስረከብ በመቻሌም ክብርና ኩራት ተሰምቶኛል ብለዋል። ሁሉም ኢትዮጵያዊ በየቤቱ ያለውን ወታደራዊ ቅርስ ለመከላከያ በመስጠት የሀገራችንን ታሪክ ማስቀጠል አለብን ማለታቸውም ተነግሯል። በአንድ ዓመት ከ6 ወር ውስጥ 40 የሚሆኑ አሽከርካሪዎች ሲገደሉ ከ200 በላይ ሹፌሮች ደግሞ መታገታቸው ተሰማ። በአንድ ዓመት ከ6 ወር ውስጥ 40 የሚሆኑ ድንበር ተሻጋሪ የጭነት መኪና አሽከርካሪዎች ሲገደሉ ከ200 በላይ የሚሆኑት እገታን ጨምሮ ሌሎች ጉዳቶች እንደደረሰባቸው አንድ የአሽከርካሪዎች ማህበር ለቢቢሲ አስታውቋል። የኢትዮጵያ ድንበር ተሻጋሪ አሽከርካሪዎች ማህበር እንዳለው በአገሪቱ በግጭት ውስጥ በሚገኙ ክልሎች በጭነት ተሽከርካሪዎችና አሽከርካሪዎቻቸው ላይ የሚፈጸሙ ጥቃቶች እየተባባሱ መጥቷል። ይህ በአሽከርካሪዎች ላይ የደረሰው የሞትና የአካል ጉዳት አሃዝ ማህበሩ መረጃ የደረሰውና ለማረጋገጥ የቻላቸውን ብቻ የሚመለከት ነው ተብሏል። ጥቃቶቹ በአብዛኛው በተለይ የመንግስት ኃይሎች ከታጣቂ ቡድኖች ጋር በሚፋለሙባቸው በኦሮሚያና በአማራ ክልሎች እንደሚፈጸሙ ማህበሩ አመልክቷል። ለጥቃቶቹ ኃላፊነት የወሰደ አካል የለም በማለት የታጣቂዎቹን ማንነት እንደማያውቁም ተናግሯል። ጉዳዩ ትኩረት ካልተሰጠውና የመንገደኞች ደህንነት ካልተጠበቀ አሽከርካሪዎች በስራው ላይ የመሰማራታቸው ነገር አጠያያቂ ሊሆን ይችላል ሲል ማህበሩ ስጋቱን ገልጿል። በክልሎች የሚንቀሳቀሱ ታጣቂ ቡድኖችም እነዚህ ጥቃቶች በተመለከተ ያሉት ነገር ባይኖርም በተደጋጋሚ በህዝብ ማመላለሻ አውቶቡሶችና በከባድ ተሽከርካሪዎች ላይ ለሚፈጸሙ ጥቃቶች የሚቀርቡባቸውን ክስ አስተባብሏል ሲል ቢቢሲ ዘግቧል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱን የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጂኤንኤን ጋር ስለሆነ እናመሰግናለን። መልካም ጊዜ።